ተመልካቾቻችን፣ በዚህ ቪዲዮ የምንመለከተው ስለ video conferencing app ነው። Zoom፣ ስለ Zoom እንመለከታለን ማለት ነው። በተለይ በዚህ ጊዜ ብዙ ፕሮግራሞች በአካል መሰጠት ቆመዋል። ትምህርት ቤቶችም እንደዚሁ እየተካሄዱ አይደሉም እና አብዛኛው ፕሮግራሞች በኦንላይን እየተካሄዱ ይገኛሉ። ከነዛ ፕሮግራም መስጫ app ኦች መካከል አንደኛው Zoom ነው። Zoom ን በተመለከተ አጠር ያለ ገለጻ እንመለከታለን ማለት ነው። በዚህ ፕሮግራማችን የምንመለከተው Zoom ን እንዴት እንደምናወርድና join እንዴት አድርገን የሚሰጡ ትምህርቶችን መከታተል እንችላለን የሚለውን በዚህ ክፍል እንመለከታለን ማለት ነው። በመጀመሪያ ደረጃ app ኡን ነው የምናወርደው። App ኡን እዚህ ጋር እንደምትመለከቱት Play Store ውስጥ እንገባና Play Store ውስጥ ገብተን Zoom የምትለዋን እንጽፋለን ማለት ነው። እንግባ። ስለዚህ እዚህ ጋር እንጽፋለን ማለት ነው። ይኸው እዚህ ቦታ ላይ Zoom መጀመሪያ ላይ የመጣው Zoom Cloud Meeting App Free for Android የምትለዋን እሱን እንመርጥና እንደዚህ ስንጽፍ ካልመጣለን Zoom Cloud የምትለዋን ነው መርጠን download ማድረግ ያለብን ማለት ነው። ስለዚህ እዚህ ጋር መጀመሪያ ላይ የመጣልኝን አወርደዋለሁኝ ማለት ነው። እኔ ጋር ስለወረደ፣ app ኡ እኔ ጋር ስላለ እንደዚህ ነው የመጣልኝ። Open ነው የሚለው። እናንተ ጋር install ታደርጉትና ቀጥታ ወደ Zoom እንገባለን ማለት ነው። ስለዚህ open የሚለውን እኔ ልንካው፣ open የሚለውን እና እዚህ ጋር የምትመለከቱት ነገሮች ይመጣሉ። እነዚህ ጋር አራት ነገሮች አሉ። አሁን እኛ የምንመለከተው ወደ Zoom እንዴት ነው የምንገባው፣ ማለት ትምህርቶችን መከታተል የምንችለው፣ ትምህርት የሚሰጠው አካል እንዳለ ሆኖ ትምህርት የሚከታተለው ሰው፣ ትምህርት መከታተል የሚፈልገው ሰው እንዴት ነው join አድርጎ ስልጠናዎችን መግባት የሚችለው የሚለው ነው። እዚህ ጋር እኛ join የሚለውን፣ እዚህ ጋር join የሚለውን እንመርጣለን ማለት ነው። ስለዚህ meeting ID ይጠይቀኛል። Meeting ID ው ትምህርቱን የሚሰጡት አካላቶች ናቸው የሚልኩልን፣ ወይ በ link ሊልኩልን ይችላሉ፣ በቴሌግራም ሊሆን ይችላል፣ በኢሜይል ሊሆን ይችላል የሚልኩልን፣ ወይም ደግሞ በ message ሊሆን ይችላል የሚልኩልን፣ link ሊሆን ይችላል የሚልኩልን፣ ወይም ደግሞ ID ሊሆን ይችላል የሚልኩልን። ስለዚህ በሁለቱም መግባት እንችላለን ማለት ነው። በ link ም ከተላከልን link ኡን ስንገባው ስንነካው በቀጥታ ያስገባናል። ID ም ከላኩልን በዛው እንገባለን ማለት ነው። ስለዚህ meeting ID አሁን ተልኮልኛል ለኔ። ስለዚህ በተላከልኝ ID እንገባለን ማለት ነው። ይህ የተላከልኝን የ meeting ID እዚህ ጋር አስገባለሁ ማለት ነው። ሌላው እዚህ ጋር ማስታወስ ያለብን ነገር ምንድን ነው? ስብሰባው ወይም ደግሞ ትምህርቱ ሲጀምር ነው ማንኛውም ሰው መግባት የሚችለው። የትምህርቱ ሰዓት ሳይጀምር በፊት እዚህ ጋር meeting ID እንኳን ቢኖረን እኛ meeting ID ውን አስገብተን ብንሞክር waiting ነው የሚላችሁ። ያው ትምህርቱ እስኪጀምር ወይም ደግሞ ስብሰባው እስኪጀምር ድረስ ጠብቆ ነው የሚለን። ስለዚህ ከመጀመሩ በፊት፣ ትምህርቱ ከመጀመሩ በፊት ወይም ደግሞ class ኡ ከመከፈቱ በፊት መቀላቀል አንችልም ማለት ነው። እንደዚሁ እየተሽከረከረ እዚህ ጋር ነው የሚጠብቀን። ስለዚህ meeting ID ም ቢኖረንም ትምህርቱ ካልተጀመረ፣ ትምህርቱ የሚሰጡት አካሎች እዛ እንትን ላይ ካልገቡ በስተቀር እኛ መግባት አንችልም ማለት ነው። እኔ የተላከልኝን meeting ID አስገባል። የተላከልኝ ID 75 43 30። Join meeting ካስገባኝ በኋላ ይህንን አደርጋለሁ ማለት ነው። የተወሰነ ሊያስጠብቀን ይችላል። እዚህ ጋር preparing meeting እያለ password ይጠይቀናል ማለት ነው። ይኸው password፣ የተላከልንን password እዚህ ጋር እናስገባለን። Password ስናስገባ ምናልባት አንዳንዴ ፊደል የተቀላቀለ ነገር ሊሆን ስለሚችል password ኡ capital letter ከሆነ capital letter ኡን ነው የምናስገባው፣ small ከሆነ small ነው፣ ቁጥር ከሆነ ቁጥር ነው የምናስገባው። ስለዚህ እኔ ጋር የተላከልኝ password አንድ ይልና capital letter ነው፣ capital letter T፣ ከዛ ደግሞ small letter b ነው፣ 5 capital letter U፣ Small letter X እኔ ጋር የተላከልኝ password okay እለዋለሁኝ። የተወሰነ ሊያስጠብቀን ይችላል። Connect እስኪያደርግልን ድረስ፣ ወደ class ውስጥ ይገባልን ድረስ። አሁን join እያደረገ ነው ማለት ነው። እዚህ ጋር የሚጽፍልን class ኡን የጀመሩት አካላትን ነው ማለት ነው። Connection ሲደክም ምናልባት እንደዚህ ሊቆይ ይችላል። አሁን connect ብሎልናል ማለት ነው። ስለዚህ ወደ ትምህርት መስጫው ገብተናል። ከዛ በኋላ ማድረግ ያለብን ምንድነው? እዚህ ጋር ይታያችኋል። ይኸው እዚህ ጋር የሚታየው call via device audio፣ እዚህ ጋር የ earphone ምልክቱ እስኪጠፋ ድረስ መጥፋት አለበት እንዲሰማን፣ እኛም የምንናገረው ወደዛ እንዲሰማ፣ የሚሰጠውም ትምህርት ድምጽ ለኛ እንዲሰማን እዚህ ጋር call via device audio የሚለውን ይሄ ነጩን እንነካዋለን ማለት ነው። ይሄ የእንትኑ ምልክት እዚህ ጋር የ earphone ምልክቱ መጥፋት አለበት። ስለዚህ ነካዋለሁኝ እኔ። አሁን ጠፋ ማለት ነው። ይኸው እንደዚህ አይነት ምልክቱ ተቀየረ። ስለዚህ እኛ አሁን ብንናገርም ወይም ደግሞ ትምህርቱን የሚሰጠው አካልም ቢናገር ለኛ ድምፁ ይሰማናል ማለት ነው። ይሄ ነገር ደግሞ የኛ ድምጽ ወደዛ ትምህርቱ እንዳይረብሽ ምንፈልግ ከሆነ፣ የኛ ድምጽ መሰማትን የማንፈልግ ከሆነ ራሱን ስንነካው እንደዚህ ያሰምርልናል፣ ቀይ ያደርገዋል ማለት ነው። ሁለተኛ ላይ ያለው ቪዲዮ እንዲታይ ከፈለጋችሁ ራሱን ትነኩታላችሁ። ይሄንን ቀይ ይሆናል። ካልሆነ ደግሞ እንዲታይ ከሆነ የምትፈልጉ ከሆነ ራሱን ትነኩታላችሁ ማለት ነው። ሌላው ደግሞ ቀጥሎ ያለው share የሚለው ነው። ይኸው እዚህ ጋር share ከተፈቀደልን፣ ትምህርቱን የሚሰጠው አካል share እንድናደርግ ፈቅዶልን ከሆነ share እንነካለን። አሁን ግን ስላልተፈቀደልን እኛ share ማድረግ አንችልም። Host ኡ ወይም ደግሞ ትምህርቱን የሚሰጠው ሲፈቅድልን እኛም share ማድረግ እንችላለን ማለት ነው። የተለያዩ ነገራቶችን share እናደርጋለን። ሌላው ደግሞ እዚህ ጋር ነው የምንገባው። ይኸው ለምሳሌ የሆነ መልእክት ማስተላለፍ የምንፈልግ ከሆነ፣ chat ማድረግ የምንፈልግ ከሆነ፣ መልእክት መላክ የምንፈልግ ከሆነ እዚህ ጋር ያለውን እንነካለን ማለት ነው። ይህን ከነካም በኋላ ይኸው chat የሚለውን እንነካለን። ከዛ በኋላ የፈለግነውን ነገር እንጽፍና send እንላለን። ለምሳሌ ጥያቄ ተጠይቆ ቢሆን መልስ ስንመልስ በጽሁፍ የምንመልስ ከሆነ እንደዚህ ነው የምንልከው። እዛም ደግሞ ከሄደ በኋላ እነሱ የሚጽፉት ማንኛውም አካል የሚጽፈው ጽሁፍ ይመጣል ማለት ነው። በዚሁ በኩል ነው የሚመጣው። እዚህ ቦታ ላይ ይሄ AL የሚለው ቦታ ላይ ትምህርቱን የሚሰጠው አካል ቪዲዮ ከሆነ ቪዲዮ እዚህ ጋር የሚታይበት ነው። በቃ ትምህርት መስጫ ቦታ ነው ይህ ቦታ። ምናልባት አንዳንዴ ወደዚህ ምን ስንስበው እዚህ ጋር participant ኦች ይመጣሉ ማለት ነው። ትምህርቱ ላይ ያሉ አካላት ይመጣሉ። ከተሸፈነብን እንደዚህ ወደዚህ መለስ መለስ እያደረግን ትምህርቱ ቦታ ላይ መሄድ እንችላለን ማለት ነው። የምንገባው ደግሞ link ተልኮልን ከሆነ ቅድም ያየነው password እና ID ተልኮልን ነው። አሁን ደግሞ link ተልኮልን ከሆነስ የምንገባው በ link ከሆነ ደግሞ የተላከልን link፣ ለምሳሌ እኔ የተላከልኝ link ቴሌግራም ላይ ነው። ቴሌግራም ላይ ልግባ። ይኸው እዚህ ጋር ቴሌግራም እና እዚህ ጋር HTTP የምትለዋን link ቀጥታ ስነካ ቀጥታ ስልጠናው ላይ ያስገባኛል ማለት ነው። እኔ ልንካው፣ ከዛ ያስመርጠኛል። ሳምሰንግ ኢንተርኔት መጣ፣ እዚያ Zoom። ስለዚህ እኔ Zoom ስለሆነ Zoom እነካለሁኝ። ይኸው ትንሽ ይጠብቅና ቅድም እንደ ያለው step ነው ራሱ ነው የሚመጣው። እንደዚህ ካለ ትምህርቱን የሚሰጠው አካል እስኪቀበለን ድረስ ተከታተሉ ያሉ አካላት ጋር ያለውን ነገር ለማየት፣ እዚህ ጋር ደግሞ chat ለማድረግ እና የተለያዩ ነገራቶችን ቅድም ያየነው ነገር ነው። ሌላ አዲስ ነገር የለውም። ስለዚህ በሁለቱም መንገድ join ማድረግ እንችላለን ማለት ነው። ሌላው ደግሞ ስንጨርስ ደግሞ ትምህርቱ ከጨረስን በኋላ እዚህ ጋር ያለውን leave የምትለዋን እንነካታለን ማለት ነው። Leave፣ ይሄንን ስነካት leave meeting ይመጣልናል። Yes ሁኝ ከእንትኑ ወጣለሁኝ ማለት ነው። ቪዲዮን ስለተከታተላችሁ እናመሰግናለን።